በጦርነት መሃል ክርስቶስን ያየው የሂዝቦላ ወታደር።
በጦርነት ውስጥ ክርስቶስን ያየው የሂዝቦላህ ወታደር፣ ሂዝቦላህን ያናደደው ውሳኔ። አቡ ጧሊቅ አዚዚ ማን ነው? ጦርነት ውስጥ ያየው ራዕይ ምን ነበር?
ስታገቡ ተረጋግታችሁ አግቡ።
ስታገቡ መረጋጋት፣ እውነቴን ነው። ዝም ብላችሁ ትሄዱና ኢትዮጵያ ትሄዳላችሁ። እስኪ ቆይ ሰሞኑን ስለ ትዳር እግዚአብሔር ልጠይቅ አስቤያለሁ። መዘጋጃ መሰላችሁ እንደው በሳምንት ልጠይቅ አድርገህ
ዘፈን ኃጢአት ነው።
የሚዘፍኑ መንግሥተ ሰማያት አይወርሱም ይላል። አብረው የሚያጨበጭቡ ይወርሳል ተብሎ አልተጻፈ። መሸታ ሻጭ አይጸድቅም ይላል። የሚጠጡ ይጸድቃል ተብሎ አልተጻፈ። የሚሰክሩ መንግሥተ ሰማያት አይወርሱም።
የነፍስ ስደት።
ለስደት የተዳረግነውን ሰዎች ስደተኞች የነበርነው ለዚያውም የነፍስ ስደተኞች። ስደት ቢላችሁ ስደት መሰላችሁ እንዴ? የስጋ ስደትስ ወይ ተመልሶ ወይ ዘመን አብቅቶ ወይ ዘመን ተስተካክሎ ወይ ያጣ።
ልማድና ክርስትና።
መጀመሪያ ደረጃ ድንግልና ለሁለቱም ጾታ ነው፣ ለወንዱም ለሴቱም ነው። ድንግል መሆን ከደም መፍሰስ አለመፍሰስ ጋር ብቻ ሳይሆን ለእግዚአብሔር ሕግ መታመን ነው፣ ታምኖ መኖር ነው። የወንዱ ደም ስለማይፈስ የሴቷ ደም ስለሚፈስ።
ጀማሪ መናኝ።
ቅዱስ ሙሴ ጸሊም ገዳም እንደገባ አጋንንት በቀን በቀን እየተገለጡ ይዋጉታል። እሱ ደግሞ የዋህ አይደል? ጀማሪ መናኝ ነው። ስግደት ይጨምራል። 500 ነው የማደርገው፣ 600 እያለ ይጨምራል። አብዝቶ መስገድ መንፈሳዊ ሕይወት ነው።
የተወዳችሁ ቤተሰቦቻችን ወደ ኦርቶዶክሳዊ መረጃዎቻችን ጀምረዋል። መረጃውን ለመላው ዓለም በማዳረስ like፣ share በማድረግ ትብብራችሁን እንድታሳዩ በትህትና ጠይቃችኋለሁ። የቅድስት አርሴማ ነገር ወዳጅነታችሁን ማሳየታችሁ እንዳይዘነጋ መልእክቴ ነው። ወደ ቪዲዮዎቹ አመራ።
የቅድስት አርሴማ ነገር አደራ። እንግዲህ የቅድስት አርሴማ ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
እዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። ውድ ቤተሰቦች በቀጥታ እንግዲህ ወደ ዝግጅታችን እናመራለን። ዝማሬ ተከታትለን እንመለሳለን።
በገና ይደረድራል በቀን በሌሊት ፍቅር ማረከኝ በሕይወት እጃችሁ ፍቅር ማረከኝ በሕይወቴ በዘመኔ እግዚአብሔር እግዚአብሔር ለኔ መድኃኒቴ ፍቅር ማረከኝ በሕይወቴ በዘመኔ ክብርህን አይተው ጠላቶች ፈሩ፣ ለጌትነት ወድቀው ተገዙ። እንዲህ ነህ አምላክ፣ እንዲህ ነህ ጌታ፣ ሁሉን በፍቅር አንተ ተመካን፣ አንተ ተመካን በፈጣሪያችን አዳኝ በሆንከው በንጉሳችን፣ ባንተ ተመካን በፈጣሪያችን አዳኝ በሆንከው በንጉሳችን በሕይወቴ በዘመን በሕይወቴ በዘመኔ።
ስለ መዝሙሩ የመዝሙር ባለቤት ልዑለ ባሕርይ ቅዱስ እግዚአብሔር የተመሰገነ ይሁን። ጀማሪ መናኝ ቅዱስ ሙሴ ጸሊም አባ ገብረ ኪዳን።
ቅዱስ ሙሴ ጸሊም ገዳም እንደገባ አጋንንት በቀን በቀን እየተገለጡ ይዋጉታል። እሱ ደግሞ የዋህ አይደል? ጀማሪ መናኝ ነው። ስግደት ይጨምራል። 500 ነው የማደርገው፣ 600 እያለ ይጨምራል። አብዝቶ መስገድ መንፈሳዊ ሕይወት ነው፣ በእግዚአብሔር የታዘዘ ነው። ግን ስግደቱን ስላበዛሁት አጋንንት ይሸነፋሉ ብሎ ማሰብ ደግሞ ትክክል አይደለም። ደግሞ ብዙ የሚሰግድ ሰው አጋንንትን አያሸንፋቸው ማለትም ደግሞ አይደለም። በደንብ መስማት አለባቸው።
የነገሩን ልብ እንድታገኙ ትፈልጋለሁ። የሚሰግደው ሰው ማለት ያለበት ማን ነው የሚያሸንፍልኝ ነው ማለት ያለበት፣ እግዚአብሔር ነው የሚያሸንፍልኝ ነው ማለት ያለበት። እና ሲሰግድ ምን አለ አባ ኤስድሮስ እንዲህ ብለው ልዶ ሲያማክራቸው፣ አይ አባቴ ብዙ ስሰግድ እነሱም ይዋጉኛል አሉ። ወደ ምስራቅ አዞሩና መላእክትን አሳዩት። ተመልከት፣ በትህትና ከጸለይክ እነዚህ ይረዱሃል፣ ከታበይክ ግን እነዚህ ይዋጉሃል። በጉልበቴ ብዛት አጋንንትን አሸንፋለሁ አትበል። እንዲያውም አባቶቻችን ምን ይላሉ? ሰይጣን በቀሰቀሰ ጊዜ ለጸሎት አትነሳ ይላሉ። ግን ይሄ በእርግጥ ስለማይገባ ልተው፣ የፍጹም ትምህርት ነው። የፍጹም ትምህርት ማለት ሰይጣን አሁን ተነስ ተነስ ብሎ አንተ የቀሰቀስከኝ የጸሎት ጊዜ ጸሎት አይደለም ብለህ ተኛ ዝም ብለህ ነው። አትስማው ነው። ሰይጣን የሰበከው ስብከት አይጠቅምም ነው ባጭሩ፣ አይጠቅምም። በሰይጣን ምክር የሚገኝ ገድል የለም። ስለዚህ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አዎ። ስለዚህ መያዝ ያለብን እግዚአብሔር ይዋጋል፣ እግዚአብሔር ያሸንፍልኛል፣ እግዚአብሔር ይገስጽ፣ እኔ አቅም የለኝም ነው የሚባለው እንጂ ይሄ ደግሞ ከልብ ነው ባፍ አይደለም እንጂ በደንብ አሁንማ ተመስገን። አንዳንድ የዋሃን ምዕመናን አሉ። በከተማ ተቀምጠው አሁን በቀን 500 ስገዱ እያሉ ለምዕመናን ሸክም የሚያሸክሙ ሰዎች አሉ። እና ይሰግድና አንዳንዱ ምዕመን እንደው እንዲህ ይለኛል፣ አሁን ተመስገን በቀን 300 እየቀጠቀጥኩት ነው ይሄን ሰይጣን ይላል። ምን ለእኔም በቀጠቀጥክልኝ እናቴ፣ እንደው ወይ ጉድ! ቅዱስ ጳውሎስም እንደዚህ ብሎ አያውቅም። እየቀጠቀጥኩት ነው። አንተ ነህ አጋንንትን የምትቀጠቅጠው አይደለም፣ ክርስቶስ ነው የሚቀጠቅጠው። ማን ነው?
ለአባታችን ርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። የአባታችን እስኪ በድጋሚ ላስደምጣችሁ የነፍስ ስደት።
ለስደት የተዳረግነውን ሰዎች ስደተኞች የነበርነው ለዚያውም የነፍስ ስደተኞች። ስደት ቢላችሁ ስደት መሰላችሁ እንዴ? የስጋ ስደትስ ወይ ተመልሶ ወይ ዘመን አብቅቶ ወይ ዘመን ተስተካክሎ ወይ ያጣ አግኝቶ ወይ ሙቶ ይገላገሉታል። የሲኦል ርስት እኮ በዚህ ዘመን እገላገላለሁ የማይሉት ነው። ታዲያ ስደተኛ ነበር ነው። እንግዲያ ለርስት ያስመረጠችን አንዲት የያዕቆብ ውበት አለች አለ። ያቺ የያዕቆብ ውበት ማናት ብለን አባታችን ቅዱስ ያሬድን ደግሞ ስንጠይቀው የያዕቆብ ውበትማ ክርስቶስ ከድንግል ማርያም የነሳት ስጋ ናት አለ። ያቺ የማርያም ንጽሕት ስጋ ነበረች ለርስት ያስመረጠችን። ስለዚህ እመቤታችን ለርስት የተመረጥንባት የቃል ኪዳኒቱ ምድር ነበረች። እግዚአብሔር ለአብርሃም የማለለት እኮ ከነዓን አይደለችም። እግዚአብሔር እኮ ለይስሐቅ ለያዕቆብ የማለላቸው ከነዓን አይደለችም። እሷንማ ዛሬ አሕዛብ ተቀራምተዋት የለምን? ያቺ የቃል ኪዳን ምድርማ ክርስቶስን ሰቅላ እርግማኑ ላዕሌነ ተመልከቱ፣ ወላዕለ ውሉድነ ተመልከቱ፣ በራሳችን በልጆቻችን በልጅ ልጆቻችን ላይ ይደር ብለው አይሁድ ተናግረዋል። መርገሙ በላያችን ላይ ይደር ብለው ራሳቸውን ረግመዋል። ታዲያ እግዚአብሔር ለአብርሃም የማለለት ለይስሐቅም የማለለት ለያዕቆብ የማለለት ትውልዱን ለርስት ያስመረጠችው አብርሃም በዘሩ የተባረከባት ንጽሕት ዘር እናታችን ቅድስት ድንግል ማርያም ናት። እሷን ከመርገም ለይቶ ንጹሕ ዘር አትርፎ የሰው ዘርን ሁሉ በአንዲቱ ዘር የዋጀ ሕያው መድኃኔዓለም እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ እመቤታችን ለበረከት የተመረጥንባት የበረከት እናታችን ለአባቶቿ እናት የሆነች ልጅ። በገጠር እናቶቻችን ምን ይላሉ? ልጆቻቸው ሰርተው ከድህነት ሲታደጓቸው በረሃብ ዘመን ልጃቸው እንጀራ ዞላቸው ሲመጡ ሲያመጣላቸው የወለዱት ይወልዳል ይላል። እስኪ በሉ የወለዱት ምን ይላል? ይወልዳል። ክርስቶስ የዳዊት ልጅ አይደለም ነው በል እንጂ ክርስቶስ የአብርሃም ልጅ አይደለም? ስለዚህ አብርሃም ዳዊትን ወለደ፣ አብርሃም ክርስቶስን ወለደ፣ ዳዊት ክርስቶስን ወለደ። ክርስቶስ አብርሃምና ዳዊትን ከጥምቀት ወለዳቸው ማለት ነው። ከገቦ ማህፀን ወለዳቸው። የወለዱት ይወልዳል። ጠቢብ ልጅ ቢወልዱ አባቱን በገነት ያሳርፈዋል። ጠቢብ ልጅ እናቱን ያሳርፋል። ሰነፍ ልጅ ደግሞ እናቱን እንዳሳዘነ ይኖራል ይላል። እንዳሳዘነ ይኖራል።
በእውነት የሚከብድ ነው የነፍስ ስደት። የአባታችን እንመለሳለሁ። ዘፈን ኃጢአት ነው ይሉናል አባታችን።
የሚዘፍኑ መንግሥተ ሰማያት አይወርሱም ይላል። አብረው የሚያጨበጭቡ ይወርሳል ተብሎ አልተጻፈ። መሸታ ሻጭ አይጸድቅም ይላል። የሚጠጡ ይጸድቃል ተብሎ አልተጻፈ። የሚሰክሩ መንግሥተ ሰማያት አይወርሱም ይላል ገላትያ ላይ። አትጠጣ ብለህ ከልክለህ ታውቃለህ? የሚገርመኝ ይችን ከተማ ስንዞራት ለሁሉ የተመቸች ከተማ በየበረንዳው ዞር ስንል ይታይልኝ እንደሆነ አላቅም፣ ሰውየውና ብርጭቆ እኩል ቁጭ ብለዋል። እኩል ናቸው። ብርጭቆ ከሰውየው ቁመት ጋር እኩል ነው። ስገለብጥ ያመሻል፣ ተገልብጦ ያድራል። በለው ስም ስናወጣ በለው ብለን የለም እንዴ? በለው ነው እኮ እንግዲህ ወዲያ ምን አለ ብለው አደፍርስ አልከው ደፍርሶ የለም እንዴ? አሸብር አልከው ዓለም ሙሉ ተሸብሮ የለም እንዴ? ናደው አልከው ዓለም ተንዶ የለም እንዴ? ተው የሚል አለ፣ የሚከለክል አለ። ይብላኝላቸው መጠጥ የምትሸጡ ሰዎች ዘር አይወጣልህም፣ አትልፋ። ቢያመነዝር ትዳሩን ቢፈታ የእናንተ ልጅ ያልሆነ ስራ ቢጣጥቶ ሰክሮ ጫቱን በልቶ አለ እንደ ጫት ነግዶ ማትረፍ፣ ጠንባሆ ጫት ነግዶ ሱስነት ያለው ነገሮች አስክረ ወገንህን ናላውን አዙረ የሰው ትዳር እያፈረስ እያበጣበጥ ወንድም እያጋደል ዘር ይወጣል ብለህ መንግሥተ ሰማያት ትወርሳለህ ብለህ ትጠብቃለህ ይላል መጽሐፍ። ትከለክላለህ። አብረህ ለምገለብጠው ጠጣ ሁለቱን አይነሳም ይለየለህ። እዚሁ ያልተጻፈ ነገር የለም። ወጸሐፋችን እንኳን ሰከረ አብዝቶ የሚጠጣ መንግሥተ ሰማያት አይወርስም። ትርጓሜ ጳውሎስ 11ኛው ዕብራውያን ምዕራፍ መውለድ ያልጨረሰ እንኳን መጠጥ የኮመጠጠ እንዳይበላ አፍለኛውን ይብላ ነው የሚለው። ጽንሱ እንዳይበላሽ፣ ማህፀኑ እንዳይበላሽ፣ ደሙ እንዳይበላሽ፣ ዘሩ እንዳይበላሽ፣ ነቀዝ የበላው ክፉ ትውልድ፣ ተምች የበላው ተምች ትውልድ እንዳይወለድ በለው። ማን ይመልሳል? ዛሬ ይታወጅልሃል። ማታ የመጠጡ አይነት የምኑ አይነት ይታወጅልሃል። አዳምጥ።
በእውነት ያስገርማል። ወደ ነፍሳችን መመለስ ያስፈልገናል። በእውነት ስታገቡ ተረጋግታችሁ አግቡ።
ስታገቡ መረጋጋት፣ እውነቴን ነው። ዝም ብላችሁ ትሄዱና ኢትዮጵያ ትሄዳላችሁ። እስኪ ቆይ ሰሞኑን ስለ ትዳር እግዚአብሔር ልጠይቅ አስቤያለሁ። መዘጋጃ መሰላችሁ እንደው በሳምንት ሄደህ ጠይቅ አድርገህ እንጂ ነውር ነው። ሄደህ ጠይቀህ ያልገባችን ሚስት አታገባም። ለምን መቅደስ ውስጥ ቁም አታያት? እንደው ሴት መቅደስ አትገባም እንጂ መቅደስ ውስጥ ብታዩት ራሱ ያላወቃችሁትን ሰው አታገቡ። አውቃችሁ ነው ባል ማግባት ወይም ሚስት ማግባት ያለባችሁ። ሰው መታወቅ አለ። በእርግጥ አይታወቅም፣ ሳናውቀው ነው የምንሞተው። ቢያንስ ግን የምናውቀውን ያህል ማወቅ አለብን። ወስ ፈጥኖ መቸኮል እንዴ እንዲህ ይላል ሰው ይቆርባል፣ right፣ ይጸልያል፣ right፣ ንስሐ አባት አለው፣ right፣ ቤተክርስቲያን ይመላለሳል፣ right። ታዲያ መስፈርቶችን ያሟላል ይላል። መስፈርት እሱ ብቻ አይደለም። ሰው ብዙ የማይታወቁ አውሬነቶች አሉት እየቆየ የሚገልጻቸው እና በደንብ አድርጋችሁ አትቸኩሉ፣ አትቸኩሉ። ሁሉ ነገር ይደረስበታል። የምሬን ነው። ልንገራችሁ፣ ተጣድፋችሁ ወስናችሁ 40 ዓመት ከምታለቅሱ እንዲሁ 30 ዓመት አልቅሳችሁ 10 ዓመት ጥሩ ትዳር ብትይዙ ይሻላችሁ። ቸኩላችሁ አትግቡ። መረጋጋት። መድኃኔዓለም ያስተማረ ምንድን ነው? ንገሩኝ እንጂ ንገሩኝ እንጂ። የመድኃኔዓለም ልጆች ምልክታቸው የተረጋጉ ናቸው። ሲናገሩ ሲታችሁ የሚችሉ ናቸው። አሁን አንዳንድ ሰው ትሁት አለ ትሁት፣ ኧረ አይገባም። አንድ ነገር click ስታደርጉት folder ኡ ሁሉ ይዘረጋል። አንድ ነጥብ ብቻ ማለት ነው። አንድ ነጥብ ብቻ እንደዚህ በቃ ዝም ብላችሁ የሆነች ነገር click ማድረግ የሚጠበቅበት ስታደርጉት እንዳለ ፋይሉን ሁሉ ነው የሚጎለጉለው። ስለዚህ ይኸውላችሁ ትዕግስት ሊኖር እንዲገባ ዛሬ የተሰቀለበት ቀን የምንማረው ምን ምን የሚያስተምርበት ቀን ነው። እናንተ እኮ ክርስቶስ የሚሰበካችሁ አይደላችሁ፣ ታውቁታላችሁ አይደለም? አኗኗራችን ነው ማስተማር የፈለግኩት እንጂ ክርስቶስ ያደረገልንን ነገር አታውቁትም። ታውቃላችሁ። አውቃችሁት እየቆረባችሁ ነው። እንደናንተ ክርስቶስ አይሰበካችሁም። ከማወቅ በላይ እየበላችሁት እየጠጣችሁት ነው። አባታችሁ ነው ክርስቶስ፣ አባታችን ነው። ግን ክርስቶስን መምሰል ግን አናውቅም። ከልቤ ነው የምነግራችሁ። ስማችን የክርስቶስ ኑሯችን የሌላ ነው። ከቃሉ ጋር ናችሁ።
እና ሰው ሊለካቸው አይገባም። አንድ ነገር ልንገራችሁ፣ ሰዎችን መቆጣጠር የሚባል
መልእክት ነው ያስተላለፉት። ልማድና ክርስትና።
በመጀመሪያ ደረጃ ድንግልና ለሁለቱም ጾታ ነው፣ ለወንዱም ለሴቱም ነው። ድንግል መሆን ከደም መፍሰስ አለመፍሰስ ጋር ብቻ ሳይሆን ለእግዚአብሔር ሕግ መታመን ነው፣ ታምኖ መኖር ነው። የወንዱ ደም ስለማይፈስ የሴቷ ደም ስለሚፈስ በሚል ድንግልና የሚባል አይደለም። ይሄ ብዙ ጊዜ ከዛ ጋር ስለሚያያይዙት ማለት ነው። ድንግልና ለእግዚአብሔር ሕግ መታመን ነው በዋናነት ልንይዘው የሚገባው ነገር ማለት ነው። እና አብረው የተነሱት ነገሮች በግዳጅና በተፈጥሮ ማጣት የሚሉ ናቸው። እንግዲህ ለነዚህ እንደው ስርዓተ ተክሊል አትፈጽምላቸውም ነው አይደል? ብትፈጽም ይቻላል ነገር አለ ወይ ነው አይደል?
ይቻላል።
እኔ ጥያቄውን በጥያቄ እስኪ ልመልሰው። መጀመሪያ በተፈጥሮ ማጣታቸውን በምን አወቁት? መቼም ሞክረውት ነው። ሞከሩ ማለት ያው ድንግልና ታጣ ነው እንግዲህ። ስለዚህ ዝሙት ሆነ ማለት ነው። ስለዚህ በተፈጥሮ አተነዋል የሚለው አያሳምንም። በተፈጥሮ ለማጣታቸው ማረጋገጫ ስለሌላቸው ማለት ነው። ሩካቤ ፈጽመው
Positive እናድርገውና ዘመኑ ያለንበት ዘመን በጣም ቴክኖሎጂ የረቀቀ ነው።
በሕክምና
አንዳንድ ሰዎች ራሳችንን check እናድርግ ብለው የሆነ የተጠራጠሩት ነገር ሲኖር በሕክምና ሊያረጋግጡ ይችላሉ።
እዛ ድረስ መሄድ ያስፈልጋቸው እኮ የተነካካ ነገር ሲኖር ነው።
Okay።
እኔ ምንም ሳይኖር ሰው ተነስቶ ድንግል ነኝ አይደለሁም እስኪ ሐኪም ቤት ሄጄ ላረጋግጥ አይልም። ስነ ልቦናውም እኮ እንትን ስንለው የሆነ የተነካካው ነገር ካለ ግን ድንገት በዛች አጋጣሚ አጥቼው ሊሆን ይሆንን ብሎ ነው check የሚያደርገው። እና መነካካት አለ በሁሉም በሁሉም እንጂ ሆዴን ሳያመኝ ሆዴን አሞኝ ይሆን እንዴ ብዬ ሐኪም ቤት አልሄድም።
ትክክል። በጣም
ሆዴን የሚያሳምመኝ ነገር ከወሰድኩኝ ግን ያ የወሰድኩት ነገር ሆዴ ሊያሳምመው ይችል ይሆን ብዬ ሐኪም ቤት እሄዳለሁ እንጂ ለሆዴ ህመም ምክንያት የሚሆን ነገር ምንም ሳላደርግ ሆዴን ሊያመኝ ይችላል እስኪ check ላድርግ አለ።
መልእክቱ። የአባታችን አንድ መልእክት እንከታተልና እስቲ ወደ ሂዝቦላው ወታደር ክርስቶስን ወዳየው ሰው እመጣለሁኝ። እመቤታችንን ቅረቧት፣ ደስታ ትሰጣችኋለች፣ በሰው ደስታም ተደሰቱ ይሉናል።
እንግዲህ እመቤታችን ስትቀርቧት ደስታ ትሰጣችኋለች። የምሬን ነው። የማታውቋት ሆኖ እኮ አዲስ ማርያም ልሰብካችሁ አይደለም። እናታችሁ ናት። ሰአሊ ለነ ቅድስት የምትሏት ናት። በስሟ የምትዘክሩላት፣ የምትመጸውቱላት፣ የምታስቀድሱላት ናት እኮ። አውቃለሁ እኮ። ይበልጥ እናትነቷን አጉልቼ ማሳየት ነው፣ ሌላ ነገር የለውም። ስለዚህ በደንብ እንድትቀርቧት እፈልጋለሁ። እውነቴን ነው የምነግራችሁ። እመቤታችን በጣም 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 የቀረባት ሁሉ ደስ ይለዋል። የቀረባት ሁሉ ደስ ይለዋል። መልአኩ ደስ እያለው ነው የመጣ ወደ እመቤታችን ሲመጣ ጽንስ በእሷ ደስ ይለዋል። አይታችኋል አይደለም? ደግሞ የሚገርማችሁ እሷ ለቀረባት ሁሉ ደስ የምታሰኝ ብቻ አይደለችም፣ ለማስደሰትም የምትመጣ ናት እንጂ እሷ ራሱ መምጣት ትፈልጋለች ወዳዘኑ ሰዎች። ጌታን ትጸንሻለሽ ደስ ይበልሽ ብሎ መልአኩ ቅዱስ ገብርኤል ከነገራት በኋላ የአምላክ እናት ሆነሻል፣ እግዚአብሔርን ትወልጃለሽ። ለዚህ ማስረጃው ደግሞ አክስትሽ ኤልሳቤጥ መካን ነበረች፣ ጸንሳለች፣ 6 ወር ሆኗል አለ። አሁን እሷ የጸነሰችው አምላክን ነው። ደስ ብሏት የራሷን ደስታ ደስ እያለች እሱን እያዳመጥኩ ልቀመጥ አላለችም። የኤልሳቤጥን ደስታ ለመካፈል ኤልሳቤጥን ለማስደሰት ተነስታ ተራራ ተራራውን፣ ጮቄ ጮቄውን፣ ደጋ ደጋውን ሄደች። ትሕትናዋን ተመልከቱ። በሰው መዳን ደስ የሚላት የሰውን ደስታ የምትወድ እመቤታችን ናት። ሰው ሰው የሚባለው አንደኛ የሰውን ሐዘን ሐዘኑ ሲያደርግ፣ የሰውን ደስታም ደስታው ሲያደርግ። የሰውን ደስታ መናቅ ነውር ነው። ደስ ከሚለው ጋር ምን ይበላችሁ ነው የተባለ? አቤት አሁን የሰውን ደስታ ማክበር ይገባል። ለምሳሌ አንድ ሰው ሸሚዝ ገዝቶ መጥቶ ሸሚዙ ዝም ብሎ ጅል ቢሆን አይ በቃ ከስራሃል ብትነግረኝ ኖሮ ብትደውልልኝ ሆን የጥሩ ሸሚዝ ይጠቁም ነበር አይባልም። እንዴት ያለ ሸሚዝ መሰለ የገዛው ነው የሚባለው። ጅል ሊሆን ይችላል ማለት የሰውን ደስታ ማበላሸት ትክክል አይደለም። እና ሰዎችን ደስታቸውን ክብር መስጠት ቀናተኛ ይመስል ሰዎች በከበሩበት ቀን መጥፋት፣ ሰዎች ደስ ባላቸው ቀን መሸሸግ አይባልም። ተገኝቶ ደስታቸውን ማክበር እና
የቀረባት ሁሉ ደስ ይለዋል። እናታችን ድንግል ማርያም ወላዲተ ቃል ድንግል ማርያም እንቅረባት ብለዋል። በእውነት ደስ የሚያሰኝ ነው። እስኪ ደግሞ እንድንከታተለው የምወደው የሂዝቦላውን ወታደር ክርስቶስን በጦርነት መካከል ያየውን ሰው እንከታተል።
በጦርነት ውስጥ ክርስቶስን ያየው የሂዝቦላህ ወታደር፣ ሂዝቦላህን ያናደደው ውሳኔ። አቡ ጧሊቅ አዚዚ ማን ነው?
ጦርነት ውስጥ ያየው ራእይ ምን ነበር? አቡ ጧሊቅ አዚዚ ክርስቲያን እንዴት ሊሆን ቻለ? በዚህ ዝግጅት ይህን አስደናቂ ታሪክ ያገኝ በሊባኖስ ዋና ከተማ ቤይሩት በሚገኘው ደቡባዊ እባላለሁ። ከልጅነቴ ጀምሮ በትምህርት ቤትና በአካባቢ ማህበረሰብ ስለ እስራኤል መጥፎነት ከሚነገረኝ በላይ በፍልስጤምና በሙስሊም ጎረቤት ሀገራት ላይ እስራኤል የምታደርገው እብሪተኝነቷ በግልጽ እየታየኝና እየተመለከትኩ ያደግኩበት ታሪክ በመሆኑ እስራኤልንና አይሁዶችን የምዋጋበትና ለጦር ተሰልፌ የምበቀልበትን ጊዜና አጋጣሚ እየፈለግኩ ነው ከልጅነት ጀምሮ እያደግኩት። ምናልባት እንኳን ወታደር ሆኜ ለጦርነት ተሰልፌ እስራኤልን በጦርነት ፊት ለፊት መዋጋትና መግጠም ባልችል እንኳን የእስራኤልን ድንበር አልፌ በቴልአቪቭ ከተማ የአጥፍቶ መጥፋት ተግባር በመፈጸም ስሜን በታሪክ በማስቀመጥ የወንድሞቼንና የእህቶቼን ደም የምመልስበትን በቀል እፈልጋለሁ እንጂ መኖር እንደሌለብኝ ራሴንና ውስጤን አሳምኛለሁ። በምድር ከማደርገው የነጻነት ትግል ባለፈ የሚሰጠው ጁምአ ወይም አርብ ቀን ነበር። ወደ ከተማዋ ረፈድፈድ አድርጌ ገብቼ ስለነበር የጁምአ ሶላት እንዳያልፈኝ በቅርብ ርቀት ወደሚገኝ ወደ አንድ መስጊድ የአዛኑን ጥሪ በመስማት ጎራ አልኩኝ። የጁምአ ሶላቴን ጨርሼ ለወጣ ስል ወጣቶች ወደ ኋላ እንድትቀሩ የሚል የጥሪ መልእክት ከጆሮዬ ገባ። እኔም ለአካባቢው ምንም እንግዳ ብሆንም የሃይማኖቴ ጥሪ ነው ብዬ ከመስጊዱ ቆየው። ያ ለዘመናት ስፈልገውና ስናፍቀው የነበረው እስራኤልን አግኝቼ የምበቀልበትን የትግል መስመር የሚያሳየኝን የትግል የንቅናቄ መድረክን በመስጊዱ ውስጥ አገኘሁት። በሊባኖስ ደቡባዊ ክፍል እስራኤልን በሚያዋስናት ድንበር አቅራቢያ ያሉ ወጣቶች ተሰባስበው ሂዝቦላህ የተባለ የትጥቅ ትግል የሚያደርግ የነጻነት ጦር አቋቁመው ፈቃደኛ ወጣቶችን በመመልመል በማስተማርና በማሰልጠን ለግዳጅ ብቁ የሚሆን ወጣት በማደራጀት ላይ እንዳሉ ለመጀመሪያ ጊዜ ሰማሁ። እኔ ብቻ ሳልሆን መላው የሊባኖስ ሕዝብ ይህን የሚፈልገው ጉዳይ ስለነበር ያለምንም ማቅማማት እስራኤልን ለመግጠም ሂዝቦላህ የተባለውን የጦር ክንፍ ተቀላቀልኩ። በድርጅቱ ውስጥ ቆይታዬ እየረዘመ ዓላማዬ እየጠነከረና እየጸና ሲመጣ እስከ ላይኛው የድርጅቱ አመራር ሐሰን ነስሮላህ ድረስ የመተዋወቅና የመቀራረብ ዕድሉን እያገኘሁ መጣው። አሁን ግልጽና ትክክለኛ መስመርና ጉዞ ላይ እገኛለሁ። በነጻነት ትግሉ ላይ ከ20 ዓመት በላይ የቆየ ልምድና ጥንካሬ እኔ አቡ ጧሊቅ አዚዚ ይዣለሁ። ከዕለታት አንድ ቀን እስራኤላውያን በኃይል ወደ ያዙት የጎላን ኮረብታማ ስፍራ ለመዋጋት ሚስጥራዊና ስውር ተልእኮ ተሰጥቶን በተባለው የእስራኤል ጦር ሰፈር ላይ ሮኬቶችን በማስወን እጅግ ደምግባት ያለው የመልኩና የልብሱ ውበት በህልም እንጂ በእውን ዓለም የማይገኝ ተኩር ብለው ሊያዩት የማይቻል ግርማ ሞገስ ያለው ግራና ቀኝ ባሉ እጆቹ ላይ ደግሞ የችንካር የሚመስል ቁስል ያለው ሰው ለማለት የሚከብድ የንጉሥ መልክ ያለው ኃያል ሰው ተመለከትኩ። አሁን በዚህ ጦርነት ውስጥ ይሰማኝ የነበረው የጥይትና የከባድ መሳሪያ እሩምታና ከፍተኛ ፍንዳታ ከጆሮዬ እየራቀ እየራቀ ቤይሩት ውስጥ እያለው ክርስቲያኖች በቤታቸው የሚሰቅሉት የኢየሱስን መልክ ያለው ይመስላል። ጸጉሮቹ በትከሻው ላይ ተዘናፍለው ወርደዋል። ከዓይኖቹ የሚወጡት የስሜት እይታዎች እናት እንኳን በስስት የምትወደው ልጇን ከምታየው የፍቅር እይታ በላይ ነው። ፈገግ ያለ ወይም የሚስቅ ገጽታ የለውም። ብቻ ግን በርህራሄ በፍቅር የሚመለከት ደግሞም ትኩር ብለው ለመመልከት ዓይንን አቅም የሚያሳጣ ከንጉስም በላይ የሆነ የመወደድ የመፈራት ግርማ ሞገስ ያለው አይነት ነው ከፊት ለፊቴ የምመለከተው። አይናገርም፣ ግን ትኩር ብሎ ይመለከተኛል። ከኋላውና ከፊት ለፊቱ የሚወጣው መዓዛ ያለሁበትን ስፍራና አካባቢ በሙሉ እያወደው ይገኛል። እንደ ዕጣን ያለ የሚመስል ልዩ የሆነ ግሩም መዓዛ በአፍ በአፍንጫዬ እየገባ ነፍሴ ከፍርሃት ከመንቀጥቀጥ ወደ ሐሴት ወደ ደስታ፣ ወይን ጠጥቶ ልቡ በሐሴት እንደሚሞላ ሰው እየሆንኩ እገኛለሁ። ይህ ቤይሩት ያሉ በርካታ ኦርቶዶክስ ክርስቲያኖች በመጽሐፍ ቅዱሳቸው ኢየሱስ ክርስቶስ እያሉ ስሙን ሲጠሩት የምሰማው ሰው አይደል አልኩኝ። እርሱ ነው እንጂ። ይህ ግርማ ሞገስ እጅግ የከበረ ንጉሥ እጁን ማን ጎድቶት ነው የጠባሳ ምልክት የሚታየኝ? በእርግጠኝነት ተሰቀለ፣ ከሞት ተነሳ የሚሉት ኢየሱስ ነው። እዚህ ምን ይሰራል? ለምንድነው ተኮር ብሎ የሚመለከተኝ? ከእኔ አንዳች ነገር የሚፈልግ ይመስላል። በዙሪያዬ ያሉ ወታደሮች አይታያቸው መሰል ትጥቃቸውንና ሙሉ መሳሪያቸውን ይዘው በአጠገቡ እየሮጡ ሲሄዱና ሲያልፉት ይታየኛል። እኔ ግን መሄድና መንቀሳቀስ አልቻልኩም። ብቻ ግን ሲራመድ አይታየኝም እንጂ በአየር ላይ እየተንሳፈፈ ወደ እኔ ሲቀርብ ወዳለሁበት ምሽግ ሲጠጋ ይታየኛል። ከእግሮቹ በታች እንደሚፈላ ውሃ የተባዘተ ደመና እግሮቹን ሸፍነውታል። የመብረቅ ብልጭታ የሚመስል ነገር ከመላ ሰውነቱ ሲወጣ ይታየኛል። ይበልጥ እየቀረበ እየተጠጋ መጣ። አሁን ፍርሃቴና ጭንቀቴ እየጨመረ መጣ። ሲናገር አይታየኝም፣ ከንፈሮቹም አይንቀሳቀሱም። ነገር ግን እንደ ነጎድጓድ ያለ ድምፅ በጆሮዬ አስተጋባ። ይህንን ቅንዓትንና ለወገኖችህ ያለህን መቆርቆር ለእኔና ለወንጌል አገልግሎት እንድታደርገው እፈልጋለሁና የያዝከውን መሳሪያ ጣለው የሚል ድምፅ በጆሮዬ ሳይሆን በልቤ የማዳምጥ እስኪመስለኝ ድረስ ራሴን ስቼ ጭልጥ ብዬ ሰመመን በሚመስል ነገር ተሰወርኩኝ። ከወደኩበት ስፍራ ስሜን እየጠራ ሰውነቴን ሲነካኝ ብትት ብዬ ለመነሳት ሞከርኩ። እግሬ በጀሶና በፋሻ ታስሮ ሆስፒታል ውስጥ ተኝቻለሁ። የት ነው ያለሁት አልኩኝ። የሕክምና ገዋን እየለበሰ ዶክተር የሚመስለው ሰው አይዞህ፣ ተረጋጋ፣ አጥንትህ ላይ በጥይት የመሰበር ጉዳት አጋጥሞ ነው፣ ሕክምናህ በስኬት ተጠናቋል አለኝ። የሚሰማኝ የመደንዘዝ አይነት የህመም ስሜት ጋር እየታገልኩ ያ ንጉሥ የሚመስለው በርኅራሄ ትኩር ብሎ በጦር ሜዳ ውስጥ ሲመለከተኝ የነበረው ሰው የት ነው? ወዴት ሄደ? እያልኩ በራእይ ስመለከት የነበረውን ነገር በሙሉ መጠየቅ ጀመርኩ። የተሰጠው ማደንዘዣ ስለሆነ እንዲህ ያደርጋልና ማደንዘዣው እስኪለቀውና እስኪነቃ ድረስ ትንሽ ተረጋግታችሁ ጠብቁት ብሎ ዶክተሩ ለነርሶቹ ትዕዛዝ ሰጥቶ ከተኛውበት ክፍል ጥሎኝ ወጣ። ከ1 ዓመት ከ6 ወር ቆይታ በኋላ የተጎዳው እግሬን እያስታመምኩና የተመለከትኩትን ራእይ ለማንም ሳልተነፍስ እያመላለስኩ ቆየሁ። ነገር ግን ያ በጆሮዬ የሰማሁት ቃል ምንም እረፍት ሊሰጠኝ አልቻለምና ከሂዝቦላህ የጦር ሰራዊት በጉዳት ምክንያት ከጦሩ በክብር እንደተሰናበትኩ ስሰማ ለመግባት የተሰማኝን ያክል የደስታ ስሜት ነበር የተሰማኝ። ከሆነ ወራት በኋላ ቤይሩት ውስጥ ወደሚገኘው የቅዱስ ጊዮርጊስ ቤተ ክርስቲያን በድብቅ መሄድ ጀመርኩ። ያ በጦር ሜዳ ከኢየሱስ ሰውነት የሚወጣው የዕጣን መዓዛ በቤተ ክርስቲያን ውስጥ አገኘሁት። ግቢውና የቤተ ክርስቲያኑ ሁለ ነገሩ በሙሉ ያ የሸተተኝ የዕጣን መዓዛ ይሸታል። ከበርካታ የድብቅ መመላለስ በኋላ ጉዳዩን ይፋ ማድረግ ጀመርኩ። በሊባኖስ ውስጥ ከግማሽ በላይ የሚሆነው ክርስቲያን በብዛት የሚገኝባት ሀገር ስለነበረች እንደ ሌሎች የአረብ ኢስላማውያን ሀገሮች ሊባኖስ ለክርስቲያኖች የምታስፈራ ሀገር አይደለችም። ከሆነም ደግሞ በሺአዎች የሚመራው የሂዝቦላህ ታጣቂ ቡድን በዚህ ጉዳይ ጠበቅ ያለ አመራር ስለነበረው የማደርገው ነገር ዋጋ እንደሚያስከፍለኝ አውቃለሁ። ቢሆንም ግን ያ ያየሁት ራእይና የሰማሁትን ድምፅ ሁሌ እረፍት እያሳጣኝ ስለነበር በቤይሩት ቅዱስ ጊዮርጊስ ቤተ ክርስቲያን ውስጥ ለሚገኙት ለአንድ ካህን በመንገር ተገላገልኩት። ተነፈስኩኝ። ከውስጤ አንዳች ነገር ሲቀለኝ ውስጤን ታወቀኝ። እሳቸውም እስክትመጣ እየጠበቅኩ ነበር፣ እኔም እንዳንተ መተኛት አልቻልኩም አሉኝ። ግራ ገባኝ። ምን ማለት ነው አልኳቸው። ልጄ የክርስቶስ ጥሪ እንቅልፍ አያስተኛም አሉኝ። እኔም እንዴት ከሂዝቦላ ጦር የሚመጣ ወታደር አስተምረህ አስረድተህ አጥምቅ ትለኛለህ እያልኩ ሌሊት ሁሌ ከጌታ ጋር እነጋገር ነበር በማለት ስለ ጉዳዩ አብራርተው ነገሩኝ። ለካ እኔ አቡ ጧሊቅ አዚዚ እንዲሁ በአጋጣሚ እንዲሁ በዘፈቀደ ወደ ክርስትና እንድመጣ ጌታ አልፈቀደም። ከእኔ ጀምሮ የቅዱስ ጊዮርጊስ ቤተ ክርስቲያን ካህን እስከሆኑት እስከ አባ ቢሾይ ድረስ ጌታ ኢየሱስ ክርስቶስ እኔን ለመመለስ፣ እኔን የወንጌል ቃል አገልጋይ ለማድረግ በብዙ ነገር በብዙ አሰራር በመንፈስ ቅዱስ እግዚአብሔር አምላክ ስራ እየሰራ እንደነበር ከአባ ቢሾይ ንግግር ለመረዳት ቻልኩኝ። ዛሬ እኔ አቡ ጧሊቅ አዚዚ ቤይሩት በሚገኘው የቅዱስ ጊዮርጊስ ቤተ ክርስቲያን ከአባ ቢሾይ እጅ ለአንድ ዓመት ተምሬ ከተጠመቅኩ በኋላ በሊባኖስ የመጽሐፍ ቅዱስን የወንጌል ቃል በማስተማርና በመስበክ እጅግ የታወኩኝ ሰባኪ ወንጌል መምህር ሆኜ የክርስቶስን የመንግስት ወንጌል ለዓለሙና ለአሕዛብ በምስክርነት ቆሜያለሁኝ። እኔ አቡ ጧሊቅ አዚዚ ዛሬ ላይ ክርስቶስን ቃል ሰምቼ ክርስቲያኖችን የማጸና፣ የማያምኑትን ደግሞ ወደ ክርስትና በረት የማመጣ፣ በክርስትናም እጅግ እንድጸና የወደደኝ፣ ያከበረኝ፣ ያፈቅረኝ የኢየሱስ ክርስቶስ የቃሉ ምስክር አገልጋይ ሆኜ ከቤይሩት ጀምሮ በመላዋ ሊባኖስ የክርስቶስን ወንጌል በመስበክ ላይ እገኛለሁኝ። ይቆየን። ይህን የንጋት ኮከብ ሚዲያን የክርስቶስን የመንግስት ወንጌል ቃል የምትሰሙ ቻናላችንን subscribe፣ ይህ መልእክት ደግሞ ለሁሉ ይደርስ ዘንድ like ና share በማድረግ ቤተሰብ እንድትሆኑ በእግዚአብሔር ፍቅር
እጅግ የሚያስገርም የሚያስደንቅም ነው። በእውነት ሌሎቻችሁ ይህንን ተማራችሁበት የሚለውን ለእናንተ ልተው። ወደ አባታችን አባ ገብረ ኪዳን ርዕሰ ሊቃውንት ላምራም። የትዳርም የጓደኝነትም ሀዘን አለው። ማንኛውም ደስታ ጊዜያዊ ነው።
የሚዋደዱ ባልና ሚስት እንኳን ቢኖሩ የእነሱ ደስታም በሞት ጊዜ ይፈጸማል። ቅዱስ ጎርጎርዮስ ዘኑሲስ እንደተናገረ ጸባይዋ ያማረ፣ ደምግባቷ ያማረ፣ በነገሯ ሁሉ የተከናወነች ሚስት ብታገባና እሷ መልካም ልጆችን ብትወልድልህ ልጆቹ ሰርተው ወጥተው ቢጦሩህ ወድቆ ይነሷል በእጅ ቆይቶ ይከብራሉ በልጅ እንደሚባለው ባረጀህ ጊዜ ልጆች ደርሰው ደስ ቢያሰኙ ቀድሞ ብቻዋን ኋላ ልጆችን ተክታ ደስ የምታሰኝ ሚስት ብትኖርህ እሷ ሙታ ልጆቿ የእናታቸውን ደስታ አጥተው ባዘኑ ጊዜ አብረሃቸው የምታዘን አይደለምን ብሎ ይነገራል። ወጥቶ ወርዶ ሰርቶ ቤት የሚሞላ፣ ተናግሮ የሚደመጥ፣ ግርማ ሞገስ ያለው፣ ለሕይወት መከታ የሚሆን ባል ብታገቢ መልካም ልጆችን ቢወልድልሽና እነዚያ እማ እማ እያሉ ደስ ቢያሰኙሽ አባታቸው ሙቶ ሰው ከሷቸው ወይ ደብድቧቸው ወይም አስከፍቷቸው ወጥተው ገብተው ሲያለቅሱ አባት ቢኖራችሁ የሁሉ ነገር መቼ ደርስባችሁ ነበር ብለሽ ደስታሽ በሐዘን የሚለወጥ አይደለምን ብሎ ይናገራል ቅዱስ ጎርጎርዮስ ሲናገር። ስለዚህ የትዳርም ሐዘን አለ፣ የመልበስም ሐዘን አለ፣ የምግብም መለወጥ አለ፣ የጓደኝነትም ሐዘን አለው። መለያየት ስላለበት በዚያውም መሀል መከዳዳትም አለበት። የሹመትም መሻር አለ፣ የሀገርም እንደዚሁ የሚለወጥ ደስታ ነው። በክርስቶስ የሚደሰቱት ደስታ ግን አያልቅም። አንደኛ እሱ አይሰለችም፣ ሁልጊዜ አዲስ ነው።
ልብስ አሁን ሁልጊዜ እንደ አዲስ ቀኑ አይሆንም፣ እንደተገዛበት ቀን አይሆንም። ወይ እንትኑ ይለቃል፣ ወይ አንዱ ነገር ይለቃል። ትዳርም ቢሆን እንደ ሰርጉ ቀን ሁልጊዜ አይሆንም። መጨቃጨቅ ይመጣል፣ ያልተለመዱ ጠባዮች ይመጣል። ሁሉም ነገር። ክርስቶስ ግን ሁልጊዜ አዲስ ነው። አንተሰ አንተ ክመ ወአመቲከኒ ኢየኀልቅ፣ አንተ አቅደምከ ሣረሮታ ለምድር ወግብረ እደዊከ እማንቱ ሰማያት እማንቱሰ ይትሐጐላ ወአንተሰ ትሄሉ ወከመ ሞጣሕት ትዌልጦሙ ወይትዌለጡ። አንተሰ አንተ ክመ ወዓመቲከኒ ኢየኀልቅ። አንተ አስቀድመህ ምድርን መሰረት፣ ሰማያትም የእጅ ስራዎች ናቸው፣ እነሱ ያልፋሉ፣ አንተ ግን ትኖራለህ። እንደ መጋረጃ ትለውጣቸዋለህ፣ ይለወጣሉ። ነገር ግን አንተ ያው አንተ ነህ። አንተ ያው አንተ ነህ። እግዚአብሔር ሁልጊዜ እግዚአብሔር ነው። እኛ ሁልጊዜ በትናንትና ማንነታችን አንኖርም። የሆነ ጊዜ ጽንስ ነበር፣ ቀጥለን ሕፃን ሆን፣ ቀጥሎን ልጅ ሆን፣ ቀጥለን ጎረምሳ ሆን፣ ቀጥለን ጎልማሳ፣ ቀጥለን ሽማግሌ፣ ቀጥለን እንሞታለን፣ በድን አስከሬን እንሆናለን፣ ቀጥለን እንቀበራለን፣ ቀጥለን አፈር እንሆናለን፣ በኋላ እንረሳለን። ስም አጠራራችን እንኳን ከምድረ ገጽ ይጠፋል። ስለዚህ የሰው ልጅ በትናንትና ማንነቱ ጸንቶ አይዘልቅም። እግዚአብሔር እንዳለበት ባህሪው የሚኖር ነው። ትናንት እንዳስደሰተ ዛሬ ያስደስታል። ትናንት ባስደሰተበት ደስታ ሁልጊዜ ማስደሰት ይችላል። የትናንት ባለጸግነቱ ሳይጎድል ሁሉ ይኖራል። ትሁብ ለኩሉ እንዘ ኢትቀብል፣ ምንም ሳታጎድል ወይም ከአንተ ሳይጎድልብህ ለሁሉ ትሰጣለህ ይላል ቅዱስ ዮሐንስ ወልደ ነጎድጓድ በቅዳሴው። ለሁሉ ትሰጣለህ፣ የሚጎልብህ ግን የለም። ሳይጎድልበት የሚሰጥ፣ ሳይሳሳ የሚሰጥ፣ ሳያዝን የሚያስደስት፣ ለራሱ የማይጨነቅ እግዚአብሔር ብቻ ነው እና ክርስቶስ የማይቀማ ደስታ ነው። በዚያውም ላይ ሰዎች ልብሳችንን መግፈፍ ይችላሉ። ሌቦች፣ ወንበዴዎች መጥተው ቤታችንን ማቃጠል ማፍረስ ይቻላቸዋል። ገንዘባችንን መዝረፍ፣ ክብራችንን ማዋረድ፣ መተቸት፣ መንቀፍ ይቻላቸዋል። የምንወደውን ነገር ሰው ወዳጅ መግደል ይችላሉ። ክርስቶስን መቀማት የሚችል ግን ማንም የለም። ስለዚህ ጌታችን ኢየሱስ ክርስቶስ የማይቀማ ደስታ ነበረ። ለቅዱሳን ሐዋርያት ተስፋ ሲሰጣቸው ወለፍስሐክሙኒ አልቦ ዘያይደክሙ፣ ደስታችሁን የሚወስድባችሁ ማንም የለም ብሏቸው ነበረ። ደስታችሁ ያለው እሱን ነበረ። እኔን የሚወስድባችሁ የለም። ልብሳችሁን ይወስዱታል፣ አክሊላችሁን ይወስዱታል፣ አገራችሁን ይቀሟችኋል፣ የያዛችሁትን ነገር ሁሉ ይወስዱታል። እጃችሁንም ቆርጠው ሊወስዱ ይችላሉ። ዓይናችሁን ያወጡታል፣ እግራችሁን ይቆርጡታል፣ ሰውነታችሁን ይሰነጥቁታል። እኔን ግን መውሰድ አይችሉም። ከእናንተ እኔን መቀማት አይችሉም። ስለዚህ ደስታችሁን የሚወስድባችሁ የለም ያላቸው እኔን ማንም አይቀማችሁም። ሀገርም ይቀማል፣ ሹመትም ይቀማል፣ ልብስም ይቀማል፣ ንብረትም ይቀማል። ክርስቶስ ግን አይቀማም። እኔን የሚቀማችሁ የለም። ስለዚህ ነበር የሐዋርያት ሥራ ምዕራፍ 5 ላይ ቅዱሳን ሐዋርያት በክርስቶስ ስም ስላስተማሩ ሲገረፉ ሲደበደቡ ውለው ሲወጡ ወፁ እንዘ ይትፌስሑ እስመ ከፈልዎሙ ጸጋ መንፈስ ቅዱስ፣ መንፈስ ቅዱስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም ደስ እንዲላቸው አድርጓቸዋል፣ አድሏቸዋል። እና ተገርፈው ሲወጡ ከራሜ ወይን እንደጠጣ ሰው ደስ እያላቸው ፊታቸው እያበራ ወጡ ይላል። እና ጌታችን ኢየሱስ ክርስቶስ ራሱ ደስታ ነው። ያ ደስታ ለመጀመሪያ ጊዜ የገባበት ጆሮ የእመቤታችን ጆሮ ነው። ያ ደስታ፣ ያ የማይነጥፈው ደስታ፣ የማይቀማው ደስታ፣ የማያልቀው ደስታ፣ የማይሰለቸው ደስታ፣ የዘላለም ደስታ፣ ለሁሉም የሚበቃው ደስታ። በአንድ ነገር ሁላችንም መደሰት አንችልም። በአንድ ነገር እንሻማለን እንጂ ማለት ነው። አንድ አይነት ነገር ለሁላችን ደስታ መሆን አይችልም። አንድ መድኃኒት ለሁላችን ፈውስ እንደማይሆነው ማለት ነው። ለሁላችን የተለያየ በሽታ አንድ አይነት መድኃኒት ልንውጥ አንችልም። ለሁላችንም አንድ የሚያስደስት ነገር የለም። የምንመርጠው ሸሚዝ ሌላ ነው። የምንመርጠው ቤት ሌላ ነው። የምንመርጠው ሀገር ሌላ ነው። የምንመርጠው ምግብ ሌላ ነው። ለሁላችን የሚበቃ ደስታ ያውም ደግሞ ሁላችንም እኩል የሚደርሰን የማያንስብን ደስታ እሱ ክርስቶስ ነው። ያ ደስታ በእመቤታችን ጆሮ ገባ። ደስታችን የገባባት በር ናት እመቤታችን። ስለዚህ ምን እንላታለን? እመቤታችንን ሙሐዘ ፍስሐ፣ የደስታ መፍሰሻ። እስኪ በሉ፣ የምን መፍሰሻ አላት?
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። የመጨረሻውን ይህንን ትምህርት እንከታተል፣ በዚያውም እንሰነባበት።
ፍቅር የሃይማኖታችን መሰረት ነው። የሃይማኖታችን መሰረት ነው ፍቅር። አዎ፣ በዚች ምድር ላይ ካልተፋቀርን፣ ካልተዋደድን፣ በሰላም ካልኖርን የወዲያኛውን ዓለም እንዴት እናገኘዋለን? አዎ፣ ለራሳችን ነው፣ ለራሳችን። ለእግዚአብሔር የምንጨምርበት ነገር የለም፣ የምንቀንስበትም ነገር የለም። ለአምላክ ለፈጣሪ ሰማያት ወምድር በራሳችን ላይ ለራሳችን ብለን ተፋቅረን እንኑር። አዎ፣ ተስማምተን እንኑር። እርስ በራሳችን እንዋደድ። የእግዚአብሔር ልጆች ነንና፣ የክርስቶስ ልጆች ነንና ትእዛዙን እንጠብቅ። አዎ፣ ትእዛዙን ካልጠበቅን እኛ የክርስቶስ ልጆች መባል አንችልም። ተከታዮች የእሱ ተከታዮች ከሆን እሱ ያዘዘንን በስራ ላይ መዋል አለብን ማለት ነው። አዎ፣ አሁን ዛሬ በዚች ቅድስት አውደ ምሕረት ሲተላለፍ ያረፈደው የቅዱስ ቃል እግዚአብሔር የተቀደሰ ቃሉ የእግዚአብሔር ቃል ያሬዳዊ መዝሙር እንዴት ደስ ይላል! አሁን እኮ የእግዚአብሔርን ትእዛዝ ፈጽመን በትእዛዙ ከሄድን በመንግስተ ሰማያትም እንደዚሁ አሁን እዚህ እንዳለነው ሁነን እንታያለን ማለት ነው። በመንግስተ ሰማያትም እንዲሁ እንዳጌጥን እንዳማረብን በእግዚአብሔር መንግስትም እንገናኛለን ማለት ነው። የእግዚአብሔር መንግስት እውነትን ይወዳል። የእግዚአብሔር መንግስት ፍቅርን ይወዳል፣ ሰላምን ይወዳል፣ እርስ በርስ መረዳዳትን ይወዳል፣ መተዛዘንን ይወዳል። ለራሳችን ስንል ሰላማውያን እንሁን። አዎ፣ የፍቅር ሰዎች እንሁን። የእግዚአብሔር ተከታዮች ነን እኮ፣ ክርስቶሳውያን እኮ ተብለናል። የክርስቶስ ተከታዮች ማለት እኮ ነው። ታዲያ እንግዲህ ስም ብቻ ነው ወይስ በተግባር ላይ አውለነዋል ጉዳዩን? አዎ፣ በተግባር ላይ እናውለው። ለራሳችን ስንል፣ ለራሳችን ስንል፣ ለሕይወታችን ስንል። አዎ፣ እግዚአብሔር መንግስትን ለመውረስ ከተፈለገ፣ በዚህ ዓለምም በሰላም እንድንኖር ከተፈለገ እንፋቀር በበይናቲነ፣ ተፋቀሩ በበይናቲክሙ በከመ አነ አፍቀርኩክሙ። እሱ ጌታ እንዴት አድርጎ ነው እኛን ያፈቀረን? ለእኛ ሲል ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በመስቀል ላይ መሰቀሉ እኮ ነው። የእኛ ፍቅር እኮ ነው አገብሮ መስቀል ላይ ያወጣው። የእኛ ፍቅር ነው። በከመ አነ እሱ ነው የወደደን፣ እሱ ነው፣ እኛ አይደለም የወደድነው። ያፈቀረን እሱ ነው። ተፋቀሩ በበይናቲክሙ በከመ አነ አፍቀርኩክሙ፣ እኔ እንደወደድኳችሁ እናንተ ደግሞ ተዋደዱ እና በሰላም ኑሩ ነው እያለን ያለው የእግዚአብሔር ቃል። እንግዲህ መቼም ቅድስት ድንግል ማርያም አማላጂቱ በአማላጅነቷ የምክንያተ ድኅነት በመሆኗ፣ የምክንያተ ድኅነት በመሆኗ ቅድስት ድንግል ማርያም ምንጊዜም ቢሆን አማላጃችን ናት። የሰላማችን መሰረት፣ ሰውንና እግዚአብሔር እንዲታረቅ የሆነው በእሷ ምክንያት ነው። እግዚአብሔር የታረቀን እሷን ምክንያት አድርጎ ነው። እሷን መሰላል አድርጎ ነው። በመስቀል ላይ ተሰቅሎ ያዳነን እሷን መሰላል አድርጎ፣ እሷን ምክንያት አድርጎ፣ በእሷ አድሮ ለእኛ ሲል ራሱን ዝቅ አድርጎ፣ ራሱን አዋርዶ፣ ራሱን ዝቅ አድርጎ ወደዚህ ዓለም መጣ። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ተወልዶ በመስቀል ላይ ተሰቅሎ ነው ዓለምን ያዳነ እና ይህንን መርሳት የለብንም። አዎ፣ በከመ አነ አፍቀርኩክሙ፣ እሱ እንደወደደን እኛም ደግሞ እርስ በራሳችን መዋደድ አለብን፣ መፋቀር አለብን፣ በሰላም መኖር አለብን ራሳችን ስንል። እንግዲህ እግዚአብሔር አምላክ ይህንን በዓል ለማክበር ያበቃን፣ ሰላሙን የሰጠን፣ በዓለ ቅድስት ድንግል ማርያምን እንዲሁ በዓላቱን ያለፉት በዓላት ሁሉ በሰላም አክብረን አሳልፈናል። በዚህ አካባቢ ያለነው ግን ብዙ ችግር እንዳለ ይታወቃል። ይህንን እድል ያላገኙ ብዙ ናቸው። ስለዚህ እኛ ደግሞ የታደልን ነን። በዚህ አካባቢ ያለነው በዓላችንን በሰላም አክብረን በፍቅር በሰላም ሆነን እግዚአብሔርን አመስግነን ዘምረን ቀድሰን ወድሰን ይኸው።
የተወዳችሁ ቤተሰቦቻችን የዛሬ ቪዲዮ መረጃዎቻችን ይህን ይመስላሉ። ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኳቸውን ከተለያዩ ቦታዎች ላይ ያገኘሁትን እንዲህ ባለ መልኩ አቅርቤላችኋለሁ። Like እና share ስለምታደርጉ፣ ሀሳብ አስተያየት ስለምትሰጡን በእውነት እጅግ እናመሰግናለን። በቀሪዎቹ መረጃዎች እስክንገናኝ ተሰነባበትን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማን ነገር አደራ እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቁት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።